በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በእውነት እናምናለን። ልመናውና በረከቱ አማላጅነቱም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑርና በነሐሴ 22 ቀን የሚነበብ የሚጸለይ የመላእክት አለቃ የቅዱስ ዑራኤል ድርሳን ይህ ነው። ከዚህ ቀጥሎ ይህንን መጽሐፍ መጻፍ የጀመረው ስመ መንግስቱ ወናግ ሰገድ ወይም አንበሳ በጸር በተባለው በኢትዮጵያዊ ንጉሥ በንብለ ድንግል ዘመነ መንግስት በእግዚአብሔር ፈቃድ ዮሐንስ አቃቤ ሰዓት ነው። አሜን። ዓለም ሳይፈጠር የነበረ ወደፊትም ለዘላለም የሚኖር ሕያው በሆነ በእግዚአብሔር አብ ስም ሰውን በመውደዱ ቅድስት ከሆነች ከድንግል ማርያም ስጋዋን የለበሰ አንድ በሚሆን በእግዚአብሔር ወልድ ስም ለዘላለሙ ፍጹም ምስጋና የሚገባው በአርያም የሚኖር ከአብ በሰረጸ በእግዚአብሔር መንፈስ ቅዱስ ስም በአካል ሶስት በመለኮት አንድ አምላክ በሚሆን እንደዚሁ አምነን የኃይላችን ረዳት የሆነ የመላእክት አለቃ ቅዱስ ዑራኤል በምድር ላይ የሠራውን የገናናነቱንና የከፍተኛነቱን ዜና እንናገራለን። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስን የሚወድ የአብሮኮሮስ ተማሪ የሆነ ቴዎዶጦስ በስም የከበራችሁ አባቶቼና ወንድሞቼ፣ አዲስ ሐዋርያና የመለኮትን ሃይማኖት የሚያስተምር አባታችን ዮሐንስ ወንጌላዊ በድርሳኑ የነገረኝን ስሙኝ አለ። ማያዊ የሚሆን የአምላካችንን ሰው የመሆኑን ምልክት ለመጠየቅ ከእሱ ዘንድ እኔ አይቼሃለሁና አባቴ ዮሐንስ እስኪ ንገረኝ ብዬ በፍርሃትና በመንቀጥቀጥ ብጠይቀው፣ ያን ጊዜ እርሱ ራሱ ዮሐንስ መልሶ የብህንሳ አገር ሊቀ ጳጳሳት ልጄ ቴዎዶጦስ ስማኝ፣ በመለኮቱ የማይመረመር የተሰወረ ሲሆን የእኛን ስጋ በመዋሃዱና በመልበሱ የተገለጠ ሆነ እላለሁ። ዳግመኛም የአብሮኮሮስ ደቀ መዝሙር ሉትኒዮስ መለኮት የማይመረመር የተሰወረ ነው ብዬ ብል ይህ በአንተ ዘንድ ድንቅ ነገር አይሆንም አለ። አባቴ ሆይ እስኪ ንገረኝ፣ ምድራዊ ስጋ ከሰማያዊ መለኮት ጋር በመታዘዝና በመታገዝ እንዴት ሊዋሃድ ይችላል? እንጨት ርጥበት ያለው ከሆነ እሳት ውስጥ በገባ ጊዜ አይጨስምን? መለኮትን እሳት ነው ካልን ከአዳም ስጋ ጋር በተዋሃደ ጊዜ ይህ ነገር እንዴት ይሆናል? አለ። ልጄ ሆይ ታገስ፣ የአምላካችን የጥበቡ ኃይል እጹብ ድንቅ ነው። ሰማያትን በጥበቡ የፈጠረ እርሱ ራሱ ብቻ ያውቃል። ሁሉን የፈጠረ ነደ እሳት የሆነ መለኮት ነባቢ በሆነ በደሙ ምልክት የጻድቃንና የኃጥአንን ነፍሳት በሙሉ ነፃ ያደርጋቸውም ዘንድ እርሱ ራሱ በፍጹም ጥበቡ ከስጋ ጋር ተዋህዶ ፍጹም ሰው ሆነ። እርሱ ስጋ ከመለኮት ጋር በመዋሃዱ ሕያው አምላክን ሆነ። ለዚህም ስጋ በሰማይም በምድርም ያለው ሁሉ ተገዛለት። ስጋ ከመለኮት ጋር በመዋሃዱ የሁለት ባህሪን ጠባይ አስወግዶ አንድ ባህሪ ሆነ። የዚህን ጥያቄ ባበዛ ጊዜ ሐሳቡን በመሰብሰብ ወይም በመወሰን ዝም አለ። ከዚህም በኋላ ዝም ባለኝ ጊዜ በፊቱ አለቀስሁ። ግን የአምላክ ስጋን ስለመልበስ ስፈራና ስንቀጠቀጥ ፈጽሜ አሰብኩና ይልቁንም በፍርሃት ላይ ፍርሃት ተጨመረብኝ። መላልሼ እየለመንሁም አስጨንቄ ስለጠየቅኩት እንደገና በብዙ ተቆጣኝ። ዳግመኛም የእንጌሬፌስ አብሮኮሮስ 9 ወር ከ5 ቀን በማኅፀን አድሮ በመለኮትነቱ የለበሰውን ስጋ አንድ ጊዜ በመለወጥ በሰው ስጋ ያደረ ቢሆንስ ቢለው፣ ዮሐንስም መልሶ እኔ ይህን ያህል ለመናገር ችሎታ የለኝም፣ እኔ ሟች ሰው ነኝ። ሕያው መለኮት ግን ስጋን ከለበሰ በኋላ በስጋው ሙቷል አለ። ይኸውም መለኮት እንደኛ ፍጹም ሰው ሆኖ እንደ ሰው በመታዘዝ የእኛም ሞት ተቀብሎ የእርሱን ሕይወት ለእኛ ሰጠን። ከዚህ በኋላ ዮሐንስ ሁለቱን ወንድሞቹን ወንድማማቾች ወስዶ ከቅድስት ድንግል በቤተልሔም የተወለደበትን የልደቱን ምልክት አሳያቸው። ዳግመኛም በዮርዳኖስ መንፈስ ቅዱስ በነጭ ርግብ ተመስሎ ከሰማይ የወረደበትንና አብም አንድ ልጁ እንደሆነ ምስክር የሆነበትን በዚህም ላይ የሦስትነቱ ምስጢር የተገለጸበትን የጥምቀቱን ምልክት አሳያቸው። ሦስተኛም በቆሮንቶስ ገዳም 40 ቀንና 40 ሌሊት የጾመበትን በዚህም ላይ ከሦስትነቱና ከትስብእቱ አኗኗር ወይም አንድነት ጉድለት ሳይኖርበት በሰውነቱ የሰገደበትንና ያጎነበሰበትን አሳያቸው። ከሌሊቱ በአራተኛው ሰዓት ይህን ምልክት ወይም ራእይ በፈጸሙ ጊዜም አይሁድና የሕዝብ ሊቃውንቶች ሁሉ ከተሰበሰቡበትና በእውነተኛነቱ በቸርነቱ ፈንታም የሐሰት ምስክር ወደ ቆጠሩበት ወደ ቤተ መቅደስ ወስዶ አደረሳቸው። ከዚህ በኋላ በጾምና በጸሎት በመተውና በብቸኝነት አድርጎ ጌታችን ኢየሱስ ክርስቶስ ኃይል በእርሱ እጅ ሲሆን ወደ ተሰቀለበት ወደ ቀራንዮ ቦታ አደረሳቸው። ከዚያ ጥቂት እልፍ እንዳሉ የሰማይ መላእክት በእያንዳንዳቸው ልዩ ልዩ የሆኑ የዝማሬ ምስጋና ሲያመሰግኑ አገኙ። ቁጥራቸው እልፍ አእላፋት የሆኑ መላእክት ኪሩቤልና ሱራፌልም በመስቀሉ ዙሪያ ክንፋቸውን ዘርግተው በየወገናቸው ለልዑል ጌታችን ጣዕሙ ልዩ በሆነ ዜማ ይዘምሩለታል፣ ያመሰግኑታልም። ዮሐንስም በዚሁ ስጋው ከመለኮት ጋር የመለኮትም ልዕልና ከቅዱስ ስጋው ጋር አንድ ሆኖ ከቀኝ ጎኑ ቀይ ደም ሲፈስ አሳያቸው። ይህም የመለኮት ደም ለኃጢአት ማስተሰሪያ ይኸውም ቅዱስ ስጋ ፍጹም የደስታ ምግብ ለምዕመናን ሕይወትና ለቅዱሳን መክበሪያ ነው። ከዚህ በኋላ ሕሊናቸውን በመሰብሰብ እየተገረሙና እየተደነቁ ሳለ የመለኮትን ምስጢርና የመጽሐፍትን ትርጓሜ ያውቁ ዘንድ እግዚአብሔር ገለጠላቸው። አንዱ መልአክም ዓለም ሁሉ በዚሁ በመለኮት ደም ከኃጢአት የነጻ ይሆን ዘንድ ከጌታችን ጎን የፈሰሰውን ደም ወስዶ ዓለምን ሁሉ እንደረጨ አሳያቸው። መጀመሪያ ደሙን በክንፉ ይዞ ብዙ ሰማዕታት ከተገደሉባት ትግራይ አገር ውስጥ ወዳለች ወደ ናግራን ሂዶ በውስጡ ረጨ። ዳግመኛም እግዚአብሔርን በሕይወተ ሥጋ ሳሉ ከሚያገለግሉት ክቡራን መምህራንና ቅዱሳን መነኮሳት ወደሚኖሩባት ደብረ ዳሞ ወደምትባለውም ወደ አረጋዊ ገዳም ሄዶ የጌታችንን ደም ረጨ። ዳግመኛም ይህችን ደብር የተባረከችና የተቀደሰች ለቅዱሳንም ሁሉ የደስታ ጉልት ትሆን ዘንድ በጌታችንና በኢየሱስ ክርስቶስ በደመ መስቀሉም ባረካት። እንደገና በክንፉ በሮ ሄደና አክሱም ምድር ደርሶ የጽዮንን ዙሪያዋንና አጸዶቿን ሁሉ አዳኝ በሆነ በጌታችን ደም ረጫት። የአክሱም ምድር ጌታችን በደሙ እንደባረካት ሙታንም እንዳስነሳባት እንደተሰቀለባትም እንደ ቀራንዮ ትመስላለችና በዚህ ውስጥ ያሉ 99ኙ ነገደ መላእክትም ከሰራዊቶቻቸው ጋር እግዚአብሔርን እያመሰገኑ ጽዮንን እግዚአብሔር መረጣት፣ ማደሪያ ትሆነውም ዘንድ ወደዳት በማለት የሚዘምሩ አሉ። እግዚአብሔር የጽዮንን በሮች ይወዳቸዋል፣ መሰረቶቿም በቅዱሳን ተራራዎች ላይ የተመሰረቱ ናቸውና እያሉ የሚዘምሩም አሉ። ይህችን ደብር የመንፈስ ቅዱስ ማደሪያ ትሆን ዘንድ ወደ እግዚአብሔርም አቀረባት፣ እርሱ መርጦ አክብሯታልና። የመንፈስ ቅዱስ ጸጋ በየጊዜው በጽዮን ተራራዎች ላይ እንደሚወርድ ሁሉ በእሷም ላይ የበረከት ጠል ልምላሜ ይወርዳል። መሰረቷ ከሁሉ በላይ ሆኖ አዕማዷ የወርቅ ምሰሶዎቿ የብር ናቸው። ይህንን የባረከ በኋላ የአባቶች መቃብርም ወደሚገኝበት ወደ ሐይቅ ደብር ለመውጣት ተነስቶ በክንፉ በረረ። ለፈጣሪው ምስጋና የተገዛ ጸሎትንና ንጽሕናንም የሚወድ የአባ ኢየሱስ ሞዓ ልጆችም በመካከሉ ይገኙበታል። ይኸውም አባ ኢየሱስ ሞዓ መንፈሳዊ ሕግንና ደክሞ ሰርቶ የመብላትንም ስርዓት ያስተማረ ነው።
ለልጆቹም የቅጠል አበላልንና ሌላውንም የሚሰሩትን ሁሉ አሳምሮ ያዘጋጀላቸው ነው። በበጎ ምግባርና በእውቀት ያማሩ የመንፈሳውያንና የመንፈሳውያት መነኮሳት አባት የአባ ኢየሱስ ሞዓ ልጆቹ በዝተዋልና። አባቶች ከወሰኑት ይልቅ እነርሱ በመንፈስ ቅዱስ ፍቅር ያለ ተንኮልና ያለ ማንጎራጎር አብዝተው ይጾማሉና። እንደ ርግብ የዋሃን አብርሃም ከካራን ምድር በወጣ ጊዜም በመሰዊያው ቤተ መቅደስ ለመስዋዕት እንደተዘጋጁ ምርጥ በጎችም ሆኑ። ጸጉራቸውን እንደተሸለቱ በጎች አይደሉም፣ የእግዚአብሔር ልጆች ተብለው እንዲጠሩ ራሳቸውን አዋረዱ እንጂ። እንደ ርግቦች ወይም በማያይ ጊዜ እንደሆነው እንደ ኖህ ርግብ አይደሉም። እነርሱስ በእንስራ ውሃ ለመቅዳትና እንጨት ሰብሮ ለማምጣት ለአገልግሎት የተዘጋጁ ናቸው። በስራቸው ሁሉ መንፈስ ቅዱስ ያጸናቸዋልና። ስለዚህ እሺ በጎ በማለታቸው ያለመታከት በትጋት ይታዘዛሉ። ይህም መልአክ በጌታችን ደም ባረካት። እርሷ ሰፊ በሆነ ባህር ውስጥም የምትገኝ ደሴት ናትና። ከዚህ በኋላ ይኸው መልአክ የአምላክን ስራ እያደነቀ ተነሳና ከሰው ላይ በጸሎቱ ኃይል አጋንንትን ከሚያወጣ የኃያሉ መነኩሴ አባ ሳሙኤል ደብር ከምትሆን ወደ ደብረ አባይ ገብቶም አረፈ። በዚህም ውስጥ ሁለት አንበሶች ከሁለት ላሞች ጋር ሲገዙለትና በየቀኑም ሲያሰማራቸው አብረው የሚኖሩበትንም መመሪያ ሲሰጣቸው ተመለከተ። አባ ሳሙኤልም እሊህ አንበሶች እና ነምሮች ላሞችም በተሰማሩበት ቦታ እርስ በርሳቸው እንዳይጣሉና በሰው ልጅ ቋንቋም እንዲነጋገሩ ወደ እግዚአብሔር መስዋዕትን አቀረበ። በኋላ በኋላውም ይከተሉታል። ከእነርሱ አንዱ ወደ ኋላ ቢቀር ቆመው ይጠብቁታል። አንዱ ከሌላው ቀድሞ የሄደ እንደሆነ ወደ ኋላ የዘገየውን እየጠሩ ያበረታቱታል። ስለዚህ ለአባ ሳሙኤል በጸሎቱ ኃይል አንበሶችና ነምሮች ይታዘዙለታል። እግዚአብሔር ለተመረጡት ቅዱሳኖቹ እንደዚህ እንዲገዙላቸውም ያደርጋልና። አንበሶችና ነምሮቹ ጠላቶቻቸው ሲሆኑ በዱር በሚሰማሩበት ጊዜ በላሞቹ ልብ ውስጥ ይጣሉናል የሚል መጠራጠርም አያድርባቸውም። እግዚአብሔር ይህንን እንዴት አደረገ? አምላካችን የጥበቡ ኃይል እጹብ ድንቅ ነው። አምላካችን ስለ አባ ሳሙኤል ጸሎትና ቅድስናውን ስለመውደዱ ይህንን አድርጓልና። መላእክትም እንደ አንበሶቹና እንደ ነምሮቹ በየጊዜው ይጎበኙታል። ያን ጊዜ ይኸው መልአክ በዚህ እየተደነቀ ይህችን ደብረ አባይን በጌታችን ደም ባረካት። በውስጧ የሚኖሩትን 700 የሚሆኑ ቆብና አስኬማም በእጁ የተቀበሉትን የአባ ሳሙኤልንም ልጆች ባረካቸው። አባ ሳሙኤል በጾምና በጸሎት የባህታውያን ሁሉ የበላይ ነውና፣ ስለዚህ በጎ ስራ ለመስራት በመዓልትም በሌሊትም እንደ እግዚአብሔር መላእክት ሆኑ። በስጋ እንደ ወላጃቸው ልጆች ሆነው በሁሉም ነገር ይታዘዙለታል። አባ ሳሙኤልም ለጸሎት ከቆመበት ቦታ ወዲያ ወዲህ ሳይል የነፋስ ኃይል በምስራቅም ሆነ በምዕራብ ሊያነዋውጡት እንደማይቻል እንደተተከለ አምድ ነው። የእንጦንዮስና የመቃሪዎስ ጠባቂያቸው የሆነ የመላእክት አለቃ ቅዱስ ዑራኤል ሃይማኖታቸው የቀና ቀደምት የሆኑ አባቶች በአባ እንጦንስና በአባ መቃርስ ትእዛዝ በተሰጠው አስኬማ የሕይወቱ ዘመን እስኪፈጸም ድረስ በመዓልትም በሌሊትም ሰዓቱን አክብሮ ለጸሎትና ለጾም እንዲተጋ እንደተተከለ አምድም አጸናው። የአእላፍ በጎች አባት የሆነ የአባ ሳሙኤል የመንጎቹ ዋሻ የሆነች ለዚህች ለደብረ አባይ የእግዚአብሔር ጸጋ ተሰጣት። ይኸውም መልአክ ለአባ ሳሙኤል ምን ያህል ጸጋ ሰጠው እያለ አደነቀ። እግዚአብሔር በአንበሶችና በነምሮች በላሞችም ላይ ገዢ አድርጎ ስልጣን ሰጥቶናልና የሕይወቱ ዘመን እስኪፈጸም ድረስ በሰው ልጅ ደንብም እንደ ሰው በመነጋገር ክፋትንና አመፅን ሳያውቁ በበጎ ስራ ተገዙለት። ለአምላካችንና ለመድኃኒታችን ለኢየሱስ ክርስቶስ ለእናቱ ለቅድስተ ቅዱሳን ለድንግል ማርያም ምስጋና ይሁን ለዘላለሙ አሜን። ከዚህ በኋላ የመላእክት አለቃ መልአኩ ቅዱስ ዑራኤል በ9 ሰዓት ተነስቶ በክንፉ እየበረረ ደብረ ሲያት ከምትባል ከአባ ዮሐኒ ደብር ደረሰ። በእርሷም ውስጥ ከሃዲዎችና ስር የሚምሱ፣ ቅጠል የሚበጥሱ ሟርተኞች፣ ጣዖታትንም የሚያመልኩ ነበሩባት። በዚህም ውስጥ አጋንንቶቹ አንድነት ተሰብስበው እንደ ጅቦችና እንደ ጊንጦች ሲጯጯሁና ሲነዳደፉ ወይም ግርግር ሲሉ አገኛቸው። ምግባቸውም የሰው ኩስ፣ የእንስሳና የአራዊት በድን ነው። አባ ዮሐኒም የመልአኩ የቅዱስ ዑራኤልን ወደ እርሱ መምጣት በእግዚአብሔር ኃይል ባወቀ ጊዜ ይህንኑ መልአክ አቤቱ ጠብቀኝ፣ ከኔም አትለይ አለው። የአምላኬ ኃይል ከሚረዳኝ በስተቀር በዚህ ዓለም የሚረዳኝ ወዳጅ ወይም ዘመድ የለኝምና እርሱ እግዚአብሔርም ከኃያላን ይልቅ ኃያል ከግሩማንም ይልቅ ግሩም ነውና። እግዚአብሔርም ለሁልጊዜ ሰውን የሚያስቱ አጋንንትን ያጠፋቸው ዘንድ ለአባ ዮሐኒ ስልጣን ሰጠው። አባ ዮሐኒም በእነዚህ አጋንንትና ሟርተኞች ጣዖታትንም በሚያመልኩ ሁሉ ላይ የምሰራውን እኔ ያውቃለሁ አለ። ያን ጊዜ አባ ዮሐኒ ወደ እግዚአብሔር ጸለይና በመስቀል አምሳል አማትቦ ቢባርክ እሳት ከሰማይ ወርዶ ከእነርሱ አንድስ እንኳን ሳይቀር አቃጠላቸው። በዚችውም ዕለት በጻድቁ በአባ ዮሐኒ የጸሎት ኃይል ያለቁት አጋንንትና ሟርተኞች እንዲሁም የጣዖታት ተገዦች ይህን ቁጥር ሰባ የሆኑ ቁጥር 75 እልፍ ወይም 75,000 ናቸው። መልአኩም ያን ጊዜ ይህችን ደብር ሁለንተናዋን በጌታችንና በኢየሱስ ክርስቶስ ደም ቀደሳት። በዚህም ነገር ይኸው አባ ዮሐኒ ፈጽሞ ደስ እንዳለው የሰማይ መላእክትም በሰማይ ለእግዚአብሔር ምስጋና በምድርም ሰላም ይሁን፣ ሰውን በመውደዱ ለወዳጆቹ ለቅዱሳን ይህን ንጹብ ድንቅ ስራ ሰርቷልና በማለት ተደሰቱ። ከዚህ በኋላ የጠላትን ኃይል ያሳፍር ዘንድ በጸሎትና በጽድቅ ስራ ያጌጡ የተመረጡ ቅዱሳኖቹን ሁሉ ሰብስቦ የአንድነት ስራን ሰራ። በቆብና በአስኬማ ከሱ ለተወለዱት የአምላካችን የቸርነቱ ስራ ይገለጽም ዘንድ ቁጥራቸውም ከልጆቹና ከሴቶቹ ጋር 7,000 ሆነ። እነርሱም የብዙ ብዙ ማህበራውያን ሲሆኑ ለእያንዳንዳቸው ፍቅርና ሰላም አላቸው። ሐዋርያው ቅዱስ ጴጥሮስ በመልእክቱ በሰማያዊ አባታችሁ ፍቅር ታናናሾቹ ታላላቆቹም ለጸሎት ትጉ፣ ከልብ ሁናችሁም ተፋቀሩ እንዳለ ጾምንና ጸሎትን የሚወዱ ሆነው እንደ አባቶቻችን እንደ ሐዋርያት በክርስቶስ ሃይማኖት ጸኑ። ባላጋራችሁ ሰይጣን ድል አድርጉት፣ ባላጋራችሁ ሰይጣንን ድል አድርጉት፣ እርሱ ጠላታችሁ እንደ አንበሳ ሊውጣችሁ ይጮኻልና ያለውን በልባቸው አስበዋልና። ይህን ሰይጣን በእግዚአብሔር ዘንድ የተጣላውን ቂምና በቀልንም በሰው ልብ ያሳድራልና። ከዚህ በኋላ አባ ዮሐኒ ማኅበሮቹን ለመስዋዕት መሰዊያና ለጸሎት መጸለያ የሚሆን በእመቤታችን በቅድስት ድንግል ማርያምና በመልአኩ በቅዱስ ሚካኤል በቅዱስ ገብርኤልም ስም ታቦት ይቀርጹ ዘንድ አዘዛዛቸው። ከዚህ በኋላ በልቡ የዋህ በሕሊናውም ትኩት የሆነ እግዚአብሔርን የሚፈራ በጵጵስና እውነተኛ የሆነ ወደ እርሱ ጳጳሱ ወደ ጳጳሱ አባ ቴዎድሮስ ዘንድ በቅድስናው ይባርክላቸውና ይቀድስላቸው ዘንድ ከሜሮንና ከዘይት ጋር ሁለት ታቦት ላከ። ነገር ግን ታቦቱን ተሸክመው ካህናቱ በጎዳና ሲሄዱ አንበሳ ድንገት ገጠማቸውና ካህናቱ በፍርሃትና በመደንገጥ ሳሉ አንበሳው እናታችን ታቦተ ጽዮን ሆይ ሰላምታ ይገባሻል ብሎ ካህናቱ ለተሸከሟት ታቦት ሰገደላት። አንቺ የልምላሜ ባህሪ ያለሽና የልጅሽ በነደ እሳት የተመሰለ ሲሆን ያለማቃጠል የተዋሃደሽ የነቢያት አለቃ ሙሴ በለምለሚቷ እንጨት አምሳል ያየሽ የእግዚአብሔር የሕጉ ማደሪያ አንቺ ነሽና። ዳግመኛም ሰባት የብርሃን ፋናዎች ሰባት የብርሃን መኮስተሪያ ያላት ዘካርያስ ያያት የወርቅ መቅረዝ አንቺ ነሽ። ፋናዎቿ ነቢያት የፋናዎቿ ፈትሎችም ሐዋርያት፣ አጽቆቿም አብያተ ክርስቲያናት ናቸው። አንበሳውም ይህን በማለት እንደ ሰው ተናገረ። ዳግመኛም የሴት አንበሳ ከወደ ምዕራቡ በረሃ መጣችና ከግርማዋ የተነሳ ታቦቷን አጅበው የወርቅና የብር ድባብ አጥልተው ታቦቷ ካለችበት ሳጥን ላይ እንደ እሳት የነደደ ቀይ ልብስ ወይም መጎናጸፊያና ልዩ ግምጃ አልብሰው ይዘው ሲሄዱ አስፈራቻቸውና ሸሹ። ሴቲቷ አንበሳም ሽሽታቸውን ካየች በኋላ የሰማዕታት እናታቸው የመላእክት እህታቸው የምትሆኚ አምላክን የወለድሽ እመቤታችን ቅድስት ድንግል ማርያም ሆይ እያለች ለዝችው ታቦት ለንግስትነቷ ክብሯም ሰገደች። ያን ጊዜ ያቺ ታቦት አንበሳይቱን ከዚህ አነጋገርሽ ታገሺ ወይም ተቆጠቢ አለቻት። ነገር ግን ይህን ቃል የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ የጌትነቱን ኃይል ተናገረ። ያን ጊዜም አንበሳይቱ ጥጃ በእናቱ ፊት እንደሚዘል ክቡራንና ቅዱሳን በሆኑ ካህናትና ምዕመናን ፊት በደስታ ዘለለች። ያን ጊዜ ቅዱሳን ካህናት ሁሉ ይህንን እንግዳ የሆነ ነገር ባዩና በሰሙ ጊዜ ይህስ አእምሮ ላላቸው ለመላእክትና ለሰውም አስደናቂ ነገር ነው በማለት ደነገጡ፣ ፈሩም። ያን ጊዜ እመቤታችን ቅድስት ድንግል ማርያም አንበሳይቱን የብዙዎቹ ንጹሐንና ቅዱሳን መነኮሳት አባት የሆነ ወደ አባ ዮሐኒ ደብር ተመለሽና እርሱ ዘንድ ቆይን አለቻት። ያን ጊዜ ሁለቱ አንበሶች ከእመቤታችን ከቅድስት ድንግል ማርያም የታዘዘውን ቃል ሰምተው እግዚአብሔርን እያመሰገኑ እሺ በጎ በማለት ቃላቸውን አስተባበሩ። ሴቲቱ አንበሳም ወደ አባ ዮሐኒ ደብር ተመልሳ እግዚአብሔር ለእሷ የሰራላትን ድንቅ የሆነ ታምራትን እየተናገሩላት እዚያው 7 ቀን ተቀመጠች። 12 ቀሳውስትና ዲያቆናትን በረዳትነት ሰጣቸው። የቅዱሳን አባቶች ስርዓትንም የሚጠብቁ ሾመላቸው። እነርሱም ከቦታው ሳይደርሱ አስቀድሞ ጌታችን ኢየሱስ ክርስቶስ ሌሊት በራእይ ለኤጲስቆጶሱ ተገልጾለት ወዳጄ ቴዎድሮስ ሆይ ሰላም ላንተ ይሁን። አጋዘን ታቅፋ በጡቷ ወተት ያሳደገችው ከአባ ዮሐኒ ደብር የእናቴ የድንግል ማርያም ታቦት ወደ አንተ የመምጣቷንም ዜና ነግርህና የምስራች ልህም ዘንድ ከመኝታ ተነሳ አለው። ኤጲስቆጶሱም ከጌታችን ከኢየሱስ ክርስቶስ ዘንድ ይህንን ነገር ሰምቶ በጣም አደነቀ። ኤጲስቆጶሱም ሲመልስ ይህስ ለኤጲስቆጶሳት ሁሉ የተለመደ ስራ ነው። ነገር ግን የምዕመናንን መስገጃ የምትሆን ያችን ታቦት እባርካት ወይም ቀድሳትም ዘንድ መጀመሪያ በትእዛዝህና በቅድስና እኔን አንጻኝ ቀድሰኝም አለ። ነገር ግን ጌታ ሆይ እዝራ ይህ የሞት ነገር ከአብ ይላክብኛል ሲል እገሌ ሙት ማለት አስጨናቂ ነው እንዳለ ያለ ፈቃዴ ይሆንብኛልና የሰው ነገር ፈጽሞ ስላስጨነቀኝ ከዚህ ዓለም ውሰደኝ፣ ከመከራውም አሳርፈኝ አለ። እግዚአብሔርም ስለ እኔ ረሃብን ችግርን ከተቀበልህባት ከዚህች ዓለም መከራ እነሆ አሳርፍልሃለሁ፣ በሰማይ መንግስትም ተድላ ደስታን አዘጋጅቼልሃለሁና ከኃጢአት ወደ ንስሐ ተመለስ፣ ልጆችህንም ባርክ አለው። ይህንንም ነግሮት ከሱ ተሰወረ። ከዚያም በኋላ ከእንቅልፉ ነቃና ይኸው ኤጲስቆጶስ በልቡ እጅግ ተደሰተ። ከዚህ በኋላ ልጆቹንና ማህበርተኞቹን ቤተሰቦቹንም ሰብስቦ ወንድሞቼ፣ ዛሬ እመቤታችን ቅድስት ድንግል ማርያም ሜሮኑን ትቀድስ ዘንድ ወደ እኛ በደስታ ትመጣለችና መስዋዕት እንድትሰዉ አላቸው። አባታችን ሆይ ከሰማይ ወደ ምድር ወርዳ ወይም መታ እንደ ሳር ወይም እንደ ቅጠል ትበቅላለችን? አሉት። ኤጲስቆጶሱም ይህን ለጠየቁት ልጆቹ ሲመልስ ከስጋዋ ስጋ ነስቶ ከእሷ ሰው የሆነ የእግዚአብሔር ፈቃድ ሆኖ ዛሬ ከአባ ዮሐኒ ዘንድ ትመጣለች አላቸው። ከዚህ በኋላ ይቀበሏትም ዘንድ የዚያችን አገር ጎዳና በአራት ቀሳውስትና በሁለት ዲያቆናት አስጠበቀ። እንደዚሁም ደግሞ በዳዊት መዝሙርና በሚያምር የዝማሬ ጣዕምም የሚዘምሩ 18 መዘምራን ከበኋላቸው ላከ። ዳግመኛም ደናግልና መበለቶችን ሽማግሎቹንና ሕፃናትን አስጠርቶ በየቤታቸው እያንዳንዱ ለእርድ የሚሆኑ የሰቡትን በሬዎችንና ላሞችን ማርና ጥጃን እንዲያዘጋጁ አዘዛቸው። ከዚህ በኋላ ሊቃውንቱንና የሕግ መምህራኑ በግራውና በቀኙም አስቀመጠ። የመረጣቸውንም ሰዎች አንደኛ ስምዖንን፣ ሁለተኛ የሶርያው ጴጥሮስን፣ የኢትዮጵያዊ በርተሎሜዎስንን እንዲሁም የብህንሳው የዮሐንስና የሱላጊያው ማርቆስን ስም መዘገበ። እነዚህ የቤተ ክርስቲያን አማሪዎች ናቸውና። ጊዜ ሞቱ እንደቀረበና እግዚአብሔርም እንደገለጸለትም ነገራቸው። ይህን ነገር በሰሙ ጊዜ ልጆቹ በጣም አዘኑ። ምክንያቱም መንፈሳዊ አባታቸው እረፍቴ ደርሷል ብሏቸዋልና። መሪር የሆነ እንባ እያለቀሱና እየጮሁ ከእግሩ በታች ወደቁ። አባታችን ሆይ ያለ አባት እዚህ ለማን ትተወናለህ? እንግዲህ እናት አባት እንደሌለውና በዚህም ዓለም ውስጥ እናት አባቱ እንደሞቱበት ልጅ ሆና አሉት። አባታችን ሆይ በአንተ የተነሳ እግዚአብሔርን ምን ያህል ነው ያወቅነው? ከአምላካችን በታች በእውነት ኃይላችንና ተስፋችን አንተ ነህና። ይህን ነገር ከፈጸሙ በኋላ በመንገድ ይጠባበቁ የነበሩ ሰዎች መጀመሪያ ካስጠበቋቸው ቦታ መጥተው የጎበዛዝቱ ሆሃታና እልልታ የካህናቱም የዝማሬ ድምፅ እያስተጋባ የታቦቷን መምጣት ለኤጲስቆጶሱ ነገሩት። ታቦቲቱ ወደዚህች ሀገር በገባች ጊዜ በምድር ሁሉ ንጹጽታ ሆነና ይህችው ለዓለም ሁሉ ምልክት በመሆን ታወቀች። ኤጲስቆጶሱም በክብር ተቀበለና ታላቅ በዓል ለማድረግ ታቦቲቷን ተሸክሞ ከካህናቱና ከመዘምራኑ ጋር ወደ እግዚአብሔር ቤተ መቅደስ ገባ። በቀኝ 24 የወርቅ ማዕጠንት በግራም 24 የብር ማዕጠንት በማድረግ ታቦቷን ቀደሳት። ካህናቱም ለእያንዳንዳቸው ብሩህ የሆነ ከወርቅ የተሰራ ነጭ ሐር አለበሳቸው። ያመጡለትን ሶስት የሜሮን ሸክላዎችን ማዘጋጅና ቀደሳቸው። ከዚህ በኋላ እንደ እሳት የነደደ ማለት የቀይ ሐር ግምጃና ሁለት ወቄት ዕጣን ያለበት 12 ሳጥን ሰጣቸው። ይህን ካዘጋጀ በኋላ ይኸው ኤጲስቆጶስ ወደ እርሱ ከመጡት ካህናት እግር በታች ወድቆ ወንድሞቼ ሆይ በጸሎታችሁ አትርሱኝ አላቸው። ወንድሞቼ ሆይ እግዚአብሔር እንደ ቅዱሳን አባቶቼ ወደ እርሱ ጠርቶኛልና በአባ ዮሐኒ ደብር ካሉት ቅዱሳን ወንድሞቼ ዘንድ አሳስቡኝ። ይህን ካለ በኋላ በሰላም ተሰነባበቱና በዚያች ታቦት ረድኤት በመተማመንም የዚያች ሀገር ከፍተኛ ባለስልጣኖች የራቁም የቅርቡም በውስጧ ሕጉ የተጻፈባትን የአምላክ ጽላት ሁልጊዜ በወርቅ ያጎናጽፏታል እያሉ በታላቅ ቃልም ዘመሩላት። ከዚህ በኋላ አባ ዮሐኒ የታቦቱን መምጣት አውቆ ከደብሩ 28 ምዕራፍ ወይም ኪሎ ሜትር ያህል ሄደው የሕጉን ታቦት ይቀበሏት ዘንድ ቀሳውስትንና ዲያቆናትን ላከ። ከዚያም በየወገናቸው ነው በመሰንቆ የሚዘምሩና የሚዘፍኑ 37 እንዲሁም በጸናጽልና በከበሮ የሚያመሰግኑ ሁሉም በየነገዳቸው እምቢልታና መለከትም የሚነፉ 49 ሰዎችን መረጠም። እንደዚሁም ሌሎች ነጋሪትን የሚመቱ 75 በጣታቸው የበገናን መዝሙርም የሚያሰሙና በዘፈንና በመሰንቆ የሚዘምሩ ደግሞ 17 ሰዎች መረጠ። ታቦቷን ለመቀበል የተሰበሰቡ ሰዎች ቁጥር 7,000 ወይም 7,000 ነው። በመፍራትና በመንቀጥቀጡ ነው። በፍጹም ደስታ ታቦቷን ከዚህች ደብር ውስጥ አስገቧት። ከዚህ በኋላ ሰሎሞን በጽርሐ ጽዮን ኢየሩሳሌም የእግዚአብሔርን ቤተ መቅደስ እንደሰራ እንዲሁ ቤተ ክርስቲያን ለመስራት ጀመሩና በ2 ወር ስራው ተፈጸመ። ስራውም በየ15 ዓመት እንደተሰራ ህንጻም መሰለ። ይህችን የቅዱስ የአባ ዮሐኒ ደብር ከደብር ሁሉ እግዚአብሔር ፈጽሞ መርጧታልና። ያችንም ታቦት ሙሽራይቱ ወደ ሙሽራዋ የሰርግ አዳራሽ እንደምትገባ ወደ መቅደሷም በክብር አስገቧት። ከዚህ በኋላ አባ ዮሐኒ የዚያችን ቤተ ክርስቲያን ስም ቤተ ማርያም ብሎ ሰየማት። እሷ በድንግልናዋ ንጽሕትና ቅድስት እንደሆነች ይህችውም ታቦት በልዕልናዋ የከበረች ናትና።
በበዓል ቀን ለመስዋዕት የሚሆን ለእያንዳንዱ ቀን 12 የስንዴ መገበሪያ እንዲሆንም አዘዘ። እልፍ የሚሆኑ ማህበሮችም ወይም አገልጋዮቿ አንዱ ሌላውን ሳይቀድመው እየተፈራረቁ እስከ 2 ወር ድረስ ከአገልግሎት እረፍትም ያደርጋሉ። ከሩካቤ ሥጋ ንጹሕ ያልሆነ 7 ቀን ሳይሆነው ይቀድስ ዘንድ ለቅዳሴ ሥራ ወደ ቤተ ክርስቲያን እንዳይገባ ሕግ ሠራ። ነገር ግን 7 ቀን ሳይሆነው ወደ ቅዳሴ ቢገባ ያለ ጨው ደረቅ ቂጣ ብቻ እየተመገበ ጠላ ወይም ጠጅና ወይን ሳይጠጣ ንስሐው 3 ዓመት ይሆናል። እነሆ ዲያቆን ከሆነ ንስሐው 1 ዓመት ከ7 ወር ይሆናል። አባ ዮሐኒ የዚህችን ቤተ ክርስቲያን የቅዳሴ ስርዓት ጌታችን ዳግመኛ እስከሚመጣ ድረስ በዚህ ሕግና ስርዓት እንዲጸና ከሰባቱ ሊቃነ ጳጳሳት ጋር ወሰነ። ከዚህ በኋላ ይኸው መልአክ ቅዱስ ዑራኤል ለዘላለሙ ክብር ምስጋና ይግባውና የእግዚአብሔርን ሥራ እያደነቀ ከጻድቁ ከአባ ዮሐኒ ደብር ተነስቶ በሰላም ሄደ። የመልአኩ የቅዱስ ዑራኤል ረድኤትና በረከት በአገራችን በኢትዮጵያ።